አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ ሰላም ናችሁ? እንዴት ናችሁ? አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እስቲ አንድ መልእክት አለኝ በውስጥ መስመር የመጣልኝ ነገር። አሰላሙ አለይኩም ወረህመቱላሂ ወበረካቱ ወንድሜ ትላለች አንድ እህታችን። የዚች ልጅ ወንድሙ በባህር መጥቶበት ጅዳ ሊራገፍ ብር ለሰዋቅ ትሰጣለች። ሰዋቁ ብር ተቀብሎ ስልክ ዘጋ። ወንድሙ እግሩን ተሰብሮ ሌላ ብር ከፈለ። እነሳቸው አሁን ሰዋቅ ብር መመለስ እምቢ አላት። ስለሆነ ወንድሞችን በእኔ የደረሰውን በሌላ ወንድሙ እህቶቻችን እንዳይደርስ ያለች ተባበረኝ ወንድሜ ትላለች። ይሄንን share አድርጋችሁ ምናልባት ሊጠቅማችሁ ይችላል። እቺ እህታችን አሁን ያው ተበልታለች፣ አንዴ ተዘርፋለች። ላኪን ሌላ ሰዎች እንዲማሩበት እንጂ እሱማስ አንዴ ተበልታ ተዘርፋ አልፋለች። እሱ አሁን ያለችው ሌላ ሰዎች እንዳይሸወዱ ለማለት ነው። በነገራችን ላይ ይሄ አዲስ ነገር አይደለም። ከዚህም በፊት ብዙ ሴቶች ተበልታችኋል። ብዙ ሰዎች ተበልታችኋል። ታውቃላችሁ። ጅዳ፣ መካ፣ ሪያድ አላችሁ። ብዙ ሌባዎች አሉ። አንድ ነገር መናገር ፈልጋለሁ። እንዴት እና እናንቴዎች ለላወቃችሁት መሻወር ብር ሰጥታችሁ ወንድሜን አንሳልኝ ብላችሁ ትጠይቃላችሁ? በአንደኛ ደረጃ ይሄ ሰው ብር ከመስጣታችሁ በፊት ሰው ማወቅ አለበት። ማለት ይሄ ሰውዬው ህዝብ የሚያውቀው ሰው መሆን አለበት። ዝም ብላችሁ እናንቴዎች ብር ሰጥታችሁ ወንድሜን አንሳልኝ ትላላችሁ። ላኪን አሁን ይሄ ሰውዬው ታዋቂ ሊሆን ይችላል፣ ላይሆን ይችላል። ብር ዘርፎ ሸሽተዋል። አለቀ ነገሩ ከላስ። አሁንም ቢሆን ምናልባት ወደፊት ጅዳ በባህር የሚመጡ ወንድሞች ሴቶችም ካላችሁ ጥሩ ወንዶች አሉ። ስልክ ቁጥራቸውን ሰጣችኋለሁ። በታማኝነት የሚሰሩ ወንዶች አሉ። አሁንም ቢሆን አትሸወዱ። ባላወቃችሁት መሻወር ወንድማቸውም ቢሆን ሴቶችም ብትሆኑ አትበሉ። ይሄ ትምህርት ሊሆናቸው ይችላል። ስለዛ ጥንቃቄ አድርጉ። እናንቴዎች የለፋችሁበትን የሰራችሁት ብር ሌላ ሰው፣ ሌላ ሀረመኔ ሰው መጥቶ ሲበላው በጣም ያማል። እናንቴዎች በአረብ ቤት ሽንት ቤት አጥባችሁ የሰራችሁትን ብር ማንም ሌባ መጥቶ ወንድምሽ ያነሳለው ብሎ አጭበርብሮ ሲሄድ በጣም ያማል። ሐቂቃ ነው፣ ያማል። ስለሆነ ጥንቃቄ አድርጉ ለማለት ነው። ከዚህም በፊት ያው የተለመደ ነገር ነው፣ ላኪን አዲስ ነገር አይደለም። ጅዳ፣ በተለይ ጅዳ፣ ሪያድ ብዙ ሰዎች ተበልታችኋል። ምን ቢያንስ በዚህ ትምህርት አትወስዱም ወይ? ባለፈው አትማሩም? እንዴት ሰው ባላወቀው ሰው ወንድሜን አንሳልኝ ብሎ ብር ይሰጣል? ላኪን አሁን ያው አንዴ ተበልተሻል፣ ተዘርፈሻል፣ አንዴ ተጨርብረሻል። አላህ ሰብሩን ይስጥሽ። ምናልባት ያው ወንድምሽም ተይዞ አገር ቤት ገብቷል መሰለኝ። ዋናው ወንድምሽ በሰላም አገር ቤት ማግባቱ ነው። አላህ ያውጣልሻል። ያው የሰው ሐቅ መቼም ተደብቆ አይቀርም፣ ይወጣል። ለጊዜ ነው እንጂ ይወጣል። ስለዛ አብሽሪ ለማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።